ዴቭ ወደ አደይ ተመለሰ። ደግሞ አሁንም ፍቅርን እንደማይወዳት እንደውም እንለያይ ብሎ አላት። እንደማይወዳትም ነገራት። ደግሞ ቤዝ እንግዲህ ከኤላና ከባርኮት ሳርቃ እንግዲህ የሄደችውን ብር ሳትመልስ ይቅርታ አድርጉልኝ እያለች ቤት ውስጥ መታ በድፍረት እንዲሁም ደግሞ እንግዲህ ይቅርታ ብላ እዛ ገብታ ነገር ግን ለኪንጎና ዳይመንድ የምትሰራው ስራ ሌብነት እንደሆነና አሁንም ደግሞ ከነሱ ጋር ሆና እንደምትሰራ እንዲሁም ደግሞ ደግማ እዛ ቤት ገብታ አሁንም እንደምትሰርቃቸው ለዳይመንድ እየተናገረች ነበር። እንዲሁም በዚህ ስራ ተስማምተው ዳይመንድ ጋር ሆነው የስርቆት ስራ እንግዲህ እየሰሩ ጀምረዋል። ለይቶላታል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁ ሰላማችሁ ይብዛ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። እንግዲህ ፍቅርን አደይ አሁን ላይ አደይ በዴቭ እንግዲህ በጣም አዝናለች። ምክንያቱም ጨክኖ ከኔ ትቶኝ ወደ ፍቅር ሄደ አስበውም አውነውም የማታውቀው ነገር ነው የሆነባት ማለት ነው። ያው እስከዛሬ እንግዲህ እንደሚወዳት ስለምታውቅ ከኔ ጋር አይሄድም፣ ሁሌም ይለማመጠኛል እኔ ጋ ነው ብላ ስለምታስብ አሁን ላይ ግን ጨክኖ ሲሄድና ከፍቅር ጋር ሲሆን እንግዲህ በጣም ታጻጽታለች ማለት ነው። እንዲሁም የጥያቄ እያቀረበላት ነበር ኤላ ቤት ሄዳ ኤላ እንግዲህ አጭር ጥያቄ እየጠየቃት ነበር። ፍቅርና ዴቭ አንድ ላይ ሲሆኑ ምን ስሜት ተሰማሽ ሲላት እንግዲህ እነሱ እሱ ፈቅዶ ከሄደ ምንም ማድረግ አልችልም፣ ምን አድርጋለሁኝ መቼም አንድ ላይ መሆናቸው ምንም አልልም እያለች ነገር ግን ኤላ ደግሞ ምክንያቱም የኔ ጥፋት ነው እሱ ቢያፈቅረኝ እኔ ግን እንደማፈቅረው አልነገርኩትም፣ ስለዚህ ምንም ማድረግ አልችልም ነበር ያለችው ማለት ነው። አዎ አንዳንድ ጊዜ ሰዎች ያው ትዕግስታቸው ሲያልቅ ይሄዳሉ እና ያው አደይ ግን እንደምትወደው ከውስጧ ነው ዝጋ ይታየባት ማለት ነው። እንግዲህ ኤላ አይ እንደዛም ቢሆንም አሁንም ዴቭን የምታፈቅሪው ከሆነ ጊዜ ያለሽ ተጠቀሚበት ሳይረፍድ እያላት ነበር ማለት ነው። ያው እንግዲህ ዴቭ ለኔ ባረገው ነገር እና ለኔ እንግዲህ እኔ ጋር ብዙ መጽዋት እንደከፈለ መቼም አልረሳውም። ነገር ግን ደግሞ ብወደውም ደግሞ እሱ ፈቅዶ ከሄደ ምንም ማድረግ አልችልም እያለች ነበር። ያው እንደምትወደው እንግዲህ እና እንደ ቀናች ማለት ነው። ከፍቅር ጋር ሲሆን እንግዲህ እንደተናደደች ታላይ ያስታውቅባታል። እንዲሁም ሊዲያ እንግዲህ ሊዲያ ለዴቭ እንግዲህ ሊዲያ በሱ ምክንያት እንደተገዘች እና እንደተበሳጨች እየነገረችው ነበር ማለት ነው። ፍቅርን ደግሞ ሊዲያ አልወደደቻትም። ፍቅር እንዴት ታፈቅራለህ እያለች ነው። ግን ደግሞ አዴ በአንተ በጣም አዝናለች ስትለው ዴቭ በጣም እየደነገጠ ነበር ማለት ነው። እንዴት አወቅሽ በእኔ መሆኑን ሲላት ምኝታ class ሆነ ጊዜ የምታሳልፈው በዛ ላይ ትቆጣለች፣ ትነጫነጫለች፣ በጣም አዝናለች እያለችው ነበር። እንዴት አወቅሽ ሲላት በአንተ ነው እንጂ በሌላ ምን አለ እያለችው ነበርና አደይ ምን ማድረግ ነበረብኝ እኔ ታዲያ እያለ እሱም ደግሞ ወደ አደይ የመመለስ ልቦናውን እንግዲህ አዙሯል ማለት ነው። እዚህ መሀል እንግዲህ አንቺን አይወድሽም እሱ የሚወደውና የሚያፈቅረው አደይ ነው እያለች እንግዲህ ሊዱ ነግራት ነበርና ፍቅር ደግሞ ስልክ ሲያወራ ከማን ጋር ነው የምታወራው? ስልክን አምጣ ፈትሻለሁ እያለች ስልክ ፍተሻ ድረስ ደርሳለች ማለት ነው። ደብ ደግሞ እንዴት ነው አምጣ ማን ጋር አወራህ ልፈት ስልክህን ምንድን ነው የምትይው እያለ እሱም ሲላት ግን እንደማትወደው ለሊዲያ ነግረሃት ሊዲያ ነግራኛለች ሰምቻለሁ ስታወሩ ለምንድን ነው ግን እንደዚህ ማትወደኝ ከሆነ የምትጎዳኝ ስትለው ይሄ እኮ ራስሽ ነሽ እኔ አንቺን ማፍቀር አልችልም አደይን ነው የማፈቅረው ብዬ ስልሽ አንድ ላይ እንሆን እያልሽ የጨቀጨቅሽኝ አንቺ ነሽ እና ደግሞ ደቭና ደቭ የተዋትን አደይ ሁለተኛ ታገርሽ አገርሹበት አንድ ላይ ሆነዋ ሲላል አደ እንግዲህ ዴቭን ለመበቀል ብለህ ነው ወይ እኔን ሳታፈቅረኝ የጎዳይ ስትለው እኔ እንደማላፈቅርሽ እና ከአደይ ውጭ ማን እንደማላፈቅር ነግሬሻለሁ ደጋግሜ። ነገር ግን አንድ ላይ እንሁን እያልሽ ያስገደርሽኝ አንቺ ነሽ። አሁንም ማቆም ይቻላል፣ ይሄን ነገር መለየት እንችላለን ሲላት፣ አይ እኔ አንተን አጥቼ መኖር አልችልም፣ መለየትም አንችልም እያለች እንግዲህ ይህንኑ መርጣለች ማለት ነው። ነገር ግን እሱ ደግሞ ቀልቡ ወይም ልቡ ወደ አደይ ሄዷል ማለት ነው። እንግዲህ አደይ ወደነ ኤላ ቤት ሄዳ ከኤላ ጋር ጥያቄ ጠይቋት እንዳለ ዴቭ ሄደ ማለት ነው። ዴቭ ሄዶ እንግዲህ ሲቀመጥ እሷ ደግሞ እወጣለሁ ስትል ዴቭ ደግሞ አይ እኔ ስመጣ ነው እንደምታጂው ቆይ ሲላት፣ አይ አልቆይም ቆይቼ ነው ብላ ብትልም ነገር ግን ትንሽ ቆይና አብረን እንሄዳለን ሲላት ፍቅር አንድ ላይ ካየችን ይከፋታል። ስለዚህ ከአንተ ቆይ ብለው ሄደች ማለት ነው። በጣም ነው የተሰማው ዴቭ ማለት ነው። አጠቃላይ ዴቭ ወደ አደይ ተዴም አልቆረጥም። እንዲሁም ደግሞ ፍቅር እንግዲህ እና እስከ ቤተሰቦቿ እየሄደች እየሰደበቻት ነበር እና አደይን በእኔ እንደፈለግሽው እኔ ግን ቤተሰቦችን ልታነሺ አልፈልግም ብላ በጥፊ መታት። አደይ እንግዲህ እዛ ላይ ዴቭ ሲመጣ ፍቅር ያው ማስመሰል ትችልበታለች። ዴቭ አጠገብ አትቅረቢ ብዬ ብላት በጥፊ መታች ነበር ያለችው ማለት ነው። እና ምን እያረግሽ ነው አደይ እያለ አደይን ለመቆጣት እየሞከረ ነበር ዴቭ። በሚያገባህ ነገርና ባላየው ነገር ጣልቃ አትግባ፣ በኋላ ይቆጭሃል፣ ሁሉም ነገር ራሷ ታውቃለች ብላ እንዴት እንደምታስመስልና ደግሞ በፊት በሷ ላይ የምታደርገውን ነገር ስለሚያውቅ እሱ ደግሞ የሆነ ነገር ሳትያትማ አመታሽም ምን ብለሻል ነው ብሎ ፍቅርን ሲያፋጠጣት አይ ምንም አላረኳትም ግን ዴቭ አጠገብ አትቅረቢ ነው ያልኳት ብላ አለች ነው እንግዲህ። ከዚያ በኋላ እንግዲህ ዴቭ በጣም ልቡ ተሰብሯል። ነገር ግን አደጋ የመመለስ እድል አለው። ነገር ግን አሁን ላይ ያው አደይ ደግሞ ትንሽ ሳታሽቆጠቆጠው አትመለስለትም። ቤዛ እንግዲህ ገብታ ይቅርታ አድርጉልኝ እያለች እነ ፍቅርን ስትለማመጥ እነ ፍቅር ደግሞ ደብድበው አስወጣታል። እሱም ደግሞ እንግዲህ እያስፈራራቻቸው ነበር ማለት ነው። አንዱ ይቅርታ ሲያደርግለት አንዱ ደግሞ አያደርግላትም። በጣም እነሱን ለመደብደብ ስትል ሌሊ መጣ። ሌሊ ደግሞ እጅ እጅ ተያይዘው ተናንቀው ከዚያ አዴስ እና ፍቅር ሁሉም አድነው ቤዝን ቀጥቅጠው እንግዲህ አስወጧት ማለት ነው። ከነ ዳይመንድ ጋር ሄደ ደግሞ እዛ ስታወራ እንግዲህ እነሱ ጋር ለመሆን ደግሞ እዛ አልቀመጥም ብላ ስትዞር ከዚያ በኋላ ሊዲያ መታ ሶማሌ ባል ተጠንቀቋት እንደዚህ ስላ ስትል ዳይመንድ ደግሞ ሌላ ሀሳብ አምጥቶ ሌባ ከሆነች መበቃ ለስራ ታመቻለች እሷ ጋር እንስራ ብለው ተመካክረው ኪንጎ ግን እኔ አልፈልግም እያለ ነበርና እሷ እንግዲህ ዳይመንድና ቤዛ ነኤላና ባርኮት ላይ ያደረገችውን ነገር ዝክዝክ አድርጋ ለዳይመንድ ነገረችው ማለት ነው። ኤላ እንደምታፈቅረው ነገር ግን ገንዘቡን በልታ እንደምትሄድ ሌላ እንግዲህ ለምለም እንዳስቸገረቻት ባርኮትን ግን ከድሮም እንደማታፈቅረው ነበር የነገረ። ባርኮትን እንደማታፈቅረውና ያ ሁሉም ነገር እሺ እንደሚያት እንደሚያምናትና በቃ እንደሚመቻት ነበር ገንዘቡን ለመብላት ወደ እሱ ህይወት የመጣችው ማለት ነው። እንዲሁም ወንድሟ ከዛ እንደሚያግዛት እንግዲህ ከዚህ እንደዚህ እያጭበረበረች ወንድሟ ደግሞ ከዛ እንደሚያግዛት ወንድሜም አለ እንግዲህ እዛ ስራ ውስጥ እያለች በላይምነት ስራ ለዳይመንድ እየነገረች ነበርና በቀደም እንግዲህ እሱ ወንድሟ እያገዛት ነበር ባርኮትን ልትበላው የቻለችው ማለት ነው። ከዛ ወንድሟ እያገዛት ነበር። እንግዲህ ወደ ስርቆታቸው ተዘጋጅተው ሲገቡ በስተመጨረሻም እንግዲህ እሷ ወደ ስራ ስገባ ዳይመንድ ደግሞ እንግዲህ ሲጠባበቅ እዛ መሀል አደይ ብቅ ብላ ማን ነው ዳይመንድን በጣም አስደነገጠችው ማለት ነው። ፍጥጥ ብሎ ቀረ ማለት ነው። ወይ ስርቆት እንዴት ያስፈራል እኮ ውሸትና ስርቆት እኮ ከባድ ነው። እና ቤዛ እንግዲህ በጣም አስመሳይና መጥፎ ሰው ናት ማለት ነው። አንዳንድ ጊዜ በውስጥ ውስጥ ለውስጥ የምንሰራው መጥፎ ነገር እንደዚህ አይኑን አውጥቶ ይወጣል ማለት ነው። እንግዲህ የቤዛ ማንነት ታወቀ ማለት እስከዛሬ ግን እያስመሰለች ከኤላም ከባርኮትም ኖራለች ማለት ነው። ግን አሁን ባርኮት ምን ይሰማዋል? እንደዚህ ይፋ ወጥቶ እንደዚህ ያለ ስትሆን ጭራሽ ከባድ ነው እና ብዙ ሰዎች እያስመሰሉ ውስጡን በጣም ብዙ ነገር እየሰሩ ከላይ ግን ጥሩ ሰው ይመስላሉ ማለት ነው እና እሷ ግን እንዴት ጀማሪ ራሱ ሌባ ጋር ሰላም ወይም ደግሞ በዚህ ስራ በጣም እንዲታወቀች ነው ነገር ነበር እንትን ያለችው ማለት ነው የተናገረችው። እንግዲህ በስተመጨረሻም ደግሞ እንግዲህ አደይ ዳይመንድ ደርሳበታለች። ፍጥጥ ብሎ ነው የቀረው ማለት ነው። ውድ ቤተሰቦቼ ብዙ ትምህርት አዘል ያለው ድራማ ነው። ዝጋ ትዕግስት እንግዲህ ትዕግስት እንማራለን ከአደይ ማለት።